السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ الحمد لله رب العالمين። ዛሬ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው ማመሰግነው። ዛሬ እንግዲህ ከ7 ቀን መጥፋት በኋላ ዛሬ መጥቻለሁ። ይህንን ቪዲዮ like፣ share በማድረግ ጀምሩ። እንግዲህ ፍትፈታ ቢሆን like share ታደርጋላችሁ፣ ታያላችሁ፣ ምን ትላላችሁ። አሪፍ ነገር ደግሞ ለእናንተ ስንሰራላችሁ አታዩ። ስለዚህ ፍትፈታ ይዤ ከመምጣት በፊት share አድርጉ፣ like አድርጉ፣ comment አስቀምጡ እና ወደ ቁም ነገሩ ስንገባ እንግዲህ ያው ዱዓ አድርጉልኝ ኢንሻአላህ ባላህ ፈቃድ ሀገር ለመግባት እያሰብኩኝ ስለሆነ አንዳንድ ነገራቶችን እየገዛ ነው። በዚህ አጋጣሚ ሳውዲ ያላችሁ ረመዳን እየገባ ስለሆነ ታላቅ ቅናሽ discount ኦች አሉ እና ይህንን ተጠቅማችሁ ለራሳችሁም ይሁን ለቤተሰብ አንዳንድ ነገራቶችን እንድትገዙ ጋብዛችኋለሁ ማለት ነው። እና ሌላችሁ ለለምለም እንግዲህ ያው ጎጆ ወጪ አይደለች፣ ዛሬ አንድ ስጦታ ይዤላት መጥቻለሁ። ለባሏ እንግዲህ ቅቅል የምታበላበት፣ ሾርባ ሰርታ የምታጠጣበት፣ ገንፎ ምናምን የምትሰራበት፣ በቃ ምን ልበላችሁ ማለት ነው። እና ለእሷ ስጦታ ገዝቼላታለሁ። ይህንን ቪዲዮ እስከ መጨረሻው እና ወደ ቁም ነገሩ ስገባ ውዶችዬ፣ እኔ ተጠቀምኩበትን እኔ አሪፍ ነው ያልኩትን ለእናንተ share ማድረግ እፈልጋለሁ። እርግጠኛ ሁኝ የምነግራችሁ አሁን የማሳያችሁን እቃዎች ለኢትዮጵያ ከገዛችሁ ወላሂ ትጠቀማላችሁ እንጂ አትጎዱም። አንዳንድ ሰዎች ከውጭ እቃ አትግዙ ከሀገር ግዙ ምናምን ይላሉ። የአገር እቃና የውጭ እቃ በፍጹም አንድ የሚሆን አይደለም፣ አይወዳደርም። ማንም እንደ ውጭ እቃ የሚሆን የለም። በስሙ ተመሳሳይ የሆኑና ነገር ግን ኮፒ የተደረጉ እቃዎች ናቸው ሀገር ላይ። ስለዚህ ከቻላችሁ እንደምንም እንደኔ ውጥርጥር አድርጋችሁ አንዳንድ እቃዎችን ግዙ። ይሄ ድስት እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ ድስት እንግዲህ ማሻላ በሉ፣ መጀመሪያ ማሻላ እያላችሁ ጀምሮ ማለት ነው። እና ይሄ ድስት ለኢትዮጵያ የተገዛ ድስት ነው። ቁጥር አንድ ነው። የአሜሪካ brand ነው። በእንደዚህ አይነት ድስቶች ተመሳሳይ የሆኑ ነገር ግን ብዙ ስም ያላቸው አሉ። ሳንቲማቸውም እንደሚወደድ ሁሉ የሚቀንሱም አሉ ማለት ነው። ይሄ ቁጥር አንድ ነው የተባለው ውድ ከተባሉት ድስቶች ውስጥ አንዱ ይሄ ነው። ለኢትዮጵያ ስትገዙ እንግዲህ ርካሽ ነገር አትግዙ፣ ወደድ ቢልባችሁም አሪፍ ነገር ግዙ። ምክንያቱም ለብዙ ጊዜ እንድትጠቀሙበት ማለት ነው። በርካሽ ከገዛችሁ ወዲያውኑ ነው የሚበላሸው እና brand የሆኑ እቃዎች ነው ለኢትዮጵያ መግዛት ያለባችሁ። እና ይሄ የአሜሪካ brand ነው፣ ቁጥር አንድ የተባለ ነው። ይሄ የእጅ መያዣ ነው፣ እንዳያቃጥላችሁ ምናምን የምትይዙበት ነው። 200 discount ወርዶ ነው ማለት ካለበት ሂሳብ ላይ ወደ 700 800 ነበር እንደዛ አካባቢ ነው። ደረሰኙ አለ እዛ ጋር እና ወደ 200 discount ወርዶ ነው እየገዛሁት ማለት ነው። ውዶች የገዛሁት ደግሞ ሳኮ ላይ ነው። እና እነዚህ ነገራቶች አሉ። ይሄ ድስት 10 የምግብ አይነቶችን መስራት ትችላላችሁ። ኬክ፣ ሾርባ፣ ቅቅል፣ አልጫ፣ ፒዛ፣ አሳ፣ በቃ ምን ልበላችሁ መስራት የማይችለው ነገር የለም። ማንኛውም ምግብ የተባለ ነገር በዚህ መስራት ትችላላችሁ ማለት ነው። 10 የምግብ አይነት ከዛም በላይ መስራት ትችላላችሁ። እና ለምሳሌ ኢትዮጵያ ላይ አንድ ቅቅል እንቀቅል ብንል ከአንድ ሰዓት በላይ ከ2 ሰዓት በላይ ነው አይደለ? ይሄ ግን 30 ደቂቃ ባልሞላ ውስጥ በአጭር ደቂቃ ውስጥ ቅቅል ማውጣት ይችላል፣ ቀቅሎ ማውጣት ይችላል ማለት ነው። እና በኤሌክትሪክ ነው የሚሰራው። 50 በ60 ነው። 50 በ60 ደግሞ ማለት ለኢትዮጵያ የሚሆን እቃ ነው። ስለዚህ ይሄ ነገር ለራሳችሁም ለእናቶቻችሁ ገዝታችሁ ብትሰጡ በጣም ምርጥና ተፈላጊ ቁጥር አንድ የሆነ እቃ ነው ማለት ነው። እና እንደምታዩት ነው። በቃ መስራት የማይችለው ነገር የለም። የራሱ መብራት አለው። ሲጨርስ ራሱ ይዘጋል ምናምን ነገር alarm አለው። በቃ ምን ልበላችሁ ደከመኝ። በነገራችን ላይ ይህንን ቪዲዮ መቀርጽላችሁ ከውጭ እንደመጣሁኝ ነው ማለት ነው። እና ይሄ ደግሞ fruit ኦችን የምትቆራርጡበት ነው። ይሄ በጣም የወደድኩት እቃ ነው። Black Plus Decker ነው መሰለኝ እንደዛ ነው የሚለው፣ እንግሊዝኛ ብዙም አይደለሁም። ይሄ ለየት የሚያደርገውና ይሄ እንደገዛው የፈለግኩት ነገር ምንድን ነው? ለምሳሌ ይሄንን ጁስ መታ መታ አድርጋችሁ እስከነ ኩባያው መንገድ ላይ ይዛችሁ መሄድ ትችላላችሁ። ስራ ቦታችሁ ይዛችሁ መሄድ ትችላላችሁ። እንግዳ ሲመጣባችሁ በዚህ መታ መታ አድርጋችሁ አንድ ብርጭቆ ወይም ሁለት ብርጭቆ አውጥቶ ይሰጣችኋል ማለት ነው። እና በጣም ምርጥ ነው። መንገድ ላይ መንቀሳቀስ ትችላላችሁ። ይሄንን ራሱ ላይ መታ አድርጋችሁ መንገድም ስትሄዱ ስራ ቦታ፣ ማንኛውም ቦታ ይዛችሁ መሄድ ትችላላችሁ። እና ተንቀሳቃሽ ነው። በጣም ደስ የሚልና ቀላል ነው። ከሌሎቹ ለየት ብሎ እንድገዛው ያደረገኝ ነገር ይሄ ነው። ለምሳሌ እኔ ጁሱን መታ መታ አድርጌ በኩባያው በራሱ መንገድ ላይ እየጠጣሁኝ ስራ ቦታ፣ ሰው ጋር የፈለኩት ቦታ መንቀሳቀስ እችላለሁ እና ለዛ ነው የገዛሁት። በጣም አሪፍ የሆነ ነገር ነው ውዶች፣ ብትገዙ ትጠቀማላችሁ እንጂ አትጎዱበትም። አሁንም ግን የምነግራችሁ ነገር ለኢትዮጵያ ስትገዙ አሪፍ እቃ ነው መግዛት ያለባችሁ፣ ምክንያቱም ከእናንተ ጋር ብዙ እንዲቀመጥላችሁ ማለት ነው። Like ግን አድርጉ፣ ከምሬ ነው የምላችሁ። ይህ ፍትፈታ ምናምን ቡጨቃ ቢሆን እኮ like እና share አድርጋችሁ ነበረ። እና አሪፍ ነገር ስንሰራ አበረታቱ። ይሄ ደግሞ እንግዲህ toast ነው፣ የ toast መስሪያ ነው። ይሄም እንግዲህ ቁጥር አንድ የተባለው brand የሆነ እቃ ነው። እንዳልኳችሁ ለኢትዮጵያ አሪፍ ነገር ነው መግዛት ያለባችሁ። ለኢትዮጵያ ቆንጆ ነገር ግዙ። ለኢትዮጵያ አሪፍ ነገር ነው መግዛት ያለባችሁ። እነዚህ ሁላ discount ወርዶ ነው የገዛሁት ማለት ነው። እና ረመዳን ስለሆነ በጣም discount አላቸው። ሳውዲ ያላችሁ ግዙ። ሀገር እገዛለሁ ምናምን ብላችሁ አትሸወዱ። አሪፍ እቃ ከሆነ ትንሽ ሳንቲም ነው እንትን የሚላችሁ። ስለዚህ መግዛት አለባችሁ። ይሄ በሁለቱም በኩል መስራት ትችላላችሁ ማለት ነው። እና እኔ በጣም ተመችቶኝ ወድጄዋለሁ። እናንተም እንደምትወዱ ተስፋ አደርጋለሁ። ይሄ እቃ ሁሉ እኮ ለለምለም ነው የገዛሁላት። አይገርሞች ለምዬ ላንቺ ነው የገዛሁት የጎጆ መውጫ። ይሄ ደግሞ ባልሽ እንዳይርበው ማለት ነው። በዚህ ሳንዱች ነገር እንትን ብለሽ ከዛ ጁስ መታ መታ አድርገሽ እንድትሰጪው ላንቺ ነው የገዛሁት። አጠቃቀሙን በደንብ እየነገርኩሽ ነው እንግዲህ። ይሄ ደግሞ እንግዲህ እንደምታዩት የምንድን ነው የሞሎኔክስ ነው። ሞሎኔክስ እንግዲህ brand የሆነ እቃ ነው። ቱም መስራት ችላላችሁ። ቲማቲም በዚህ መስራት ችላላችሁ። በቃ ምን ልበላችሁ ብዙ አይነት ነገር መስራት ትችላላችሁ። ቱም መፍጨት ትችላላችሁ። ብዙ ነገር መስራት ትችላላችሁ። እዚህ ጋር አንድ ላሳያችሁ የምፈልገው ነገር ምንድን ነው፣ ማንኛውም የኤሌክትሮኒክስ እቃ ለኢትዮጵያ ስትገዙ አንድ ልብ ማለት ያለባችሁ ነገር ይሄ ነገር 50 በ60 መሆኑን ነው። 50 በ60 ከሆነ ወይም ደግሞ 220 በ240 ከሆነ ለኢትዮጵያ ይሆናል። ከዛ በታች ከሆነ ግን እንዳትገዙ ትከስራላችሁ። ምክንያቱም ኢትዮጵያ ከወሰዳችሁት ስለማይሰራ ማለት ነው። ይሄ ደግሞ ሶስት መክተፊያ በአንድ ነው። አንዱ ትልቅ ነው፣ ከዛ መካከለኛ፣ አንዱ ደግሞ ትንሽዬ ነው። በጣም discount ወርዶ ስላገኘሁት ነው የገዛው። ሳኮ ነው የሚባለው እንግዲህ ነው የገዛኋቸው ሳኮ ናቸው። እና ውዶችዬ በቀጣይም ልገዛቸው ያሰብኳቸው በጣም አስፈላጊ ናቸው ብዬ ያሰብኳቸው እቃዎች አሉ። እነሱንም ደግሞ አሳያችኋለሁ። ለኢትዮጵያ መግዛት ያለባችሁ እቃ አለ። ከዛም ደግሞ ኢትዮጵያ ላይ ማግኘት የምትችሉት እቃ አለ። ግን ከዚህ ገዝታችሁ መሄድ ያለባችሁ እቃዎች አሉ። ኢንሻአላህ እንዳልኳችሁ በቀጣይ የማሳያችሁ ቪዲዮዎች ይኖራል። አሊያም በቀጣይ የምገዛቸው እቃዎች አሳያችኋለሁ። ለዛሬ ግን እነዚህ እቃዎች አሳየኋችሁ እና በጣም ምርጥና የተወደዱ እቃዎች ናቸው። ለእኔ በጣም ወድጃችኋለሁ። እናንተም እንደምትወዳችሁ ተስፋ አደርጋለሁ። ይሄንን ቪዲዮ like፣ share በማድረግ እንግዲህ ለሌሎች ማዳርሱ እንዳያመልጣችሁ። Discount ስላለ ሄዳችሁ እንድትገዙ ፈልጋለሁ። ሳኮ፣ ኤክስትራ፣ ፓንዳ ላይም አለ። እኔ ኤሌክትሮኒክስ እቃ የምወደው ከሳኮና ከኤክስትራ ነው። ምክንያቱም brand brand የሆኑ እቃዎች እዛ ስላሉ ማለት ነው። እና እኔ የቤት እቃ በጣም ነው የምወደው።